ሀገራት ከራሳቸው የመነጨ ሀገር በቀል ሀብታቸውን በመጠቀም የታክስ ገቢያቸውን ለማሳደግ መስራት አለባቸው ተብሏል።
ይህ የተባለው ያሳለፍነው ሰኞ በተጀመረውና ዛሬም ቀጥሎ በዋለው አራተኛው የተባበሩት መንግስታት ድርጅት የፋይናንስ ለልማት ዓለም አቀፍ ቅድመ ጉባኤ ላይ ነው። ሀና አብደታ ተጨማሪ አላት።
እዚህ በአዲስ አበባ ባሳለፍነው ሰኞ የተጀመረው አራተኛው የተባበሩት መንግስታት ድርጅት ፋይናንስ ለልማት ዓለም አቀፍ ቅድመ ጉባኤ ዛሬም ቀጥሎ ውሏል። በዛሬው መርሃ ግብርም ከተለያዩ የዓለማችን ሀገራት የመጡ ተሳታፊዎች ሀገር በቀል ሀብትን ለመሰረታዊ አገልግሎቶች እንዴት መጠቀም እንደሚገባና በዚህም እንዴት ገቢ መሰብሰብ ይቻላል በሚለው ላይ ውይይት አካሂደዋል። በዚሁ ጊዜም 80% የሚሆኑት ዝቅተኛ ገቢ ያላቸው ሀገራት እንዲሁም ከግማሽ በላይ የሚሆኑት መካከለኛ ገቢ ያላቸው ሀገራት ከጠቅላላ ሀገራዊ ምርታቸው አንጻር ከታክስ የሚሰበስቡት ገቢ ከ50% በታች እንደሆነ ተነግሯል። ይህ በመሆኑም በተለይ ታዳጊ ሀገራት የሀገር በቀል ሀብታቸውን ተጠቅመው ገቢ በመሰብሰብ መሰረታዊ አገልግሎቶችን ለማቅረብ እንዲሁም ዘላቂ ልማት ግቦችን ለማሳካት መስራት እንደሚገባቸው ተጠቁሟል።
ባልተረጋጋ የዕዳ ጫና ውስጥ እንገኛለን። ይህ ደግሞ የፋይናንስ ስርዓት ማሻሻያ እንደሚያስፈልግ ያሳያል። በአፍሪካ ሀገራት በመንግስት የሚሰበሰበው የታክስ ገቢ ከአጠቃላይ ጥቅል ምርታቸው አንጻር ከ50% የማይበልጥ ነው። መንግስታት ታክስ በሚሰበስቡበት ወቅት ተአማኒ እንዲሆኑና የታክስ አስተዳደራቸውም ተጠያቂነት ያለው እንዲሆን እናበረታታለን። ይህ የህዝብ አመኔታ ለማግኘትና ገቢ ለመሰብሰብ ወሳኝ ነው።
የሀገር በቀል ሀብት ምንጮች ህዝቡ እንዲሁም በሀገር ውስጥ ያለው ልዩ ልዩ ሀብት እንደሆነ ነው የተገለጸው። ሀገር በቀል የታክስ ማሻሻያ ፖሊሲዎችን እንደሚደግፍ የገለጸው የዓለም ባንክ በበኩሉ ይህም ሀገር በቀል ሀብትን ለማሳደግ ያግዛል ብሎ እንደሚያምን ተናግሯል።
የዓለም ባንክ የታክስ ፖሊሲና አስተዳደርን በፋይናንስ ይደግፋል። ባለን መረጃ 104 የሚሆኑ የብድር አቅርቦቶች የሀገር በቀል ሀብት ዙሪያ የሚሰሩ ስራዎች ላይ ያተኮሩ ናቸው። ከዚህ ጋር በተያያዘም 4.8 ቢሊዮን ዶላር መደበኛ የፋይናንስ ብድር አቅርበናል። ከዚህ ውስጥ አብዛኛው ለአፍሪካ ሀገሮች ነው። ዓለም ባንክ የሀገር በቀል ሀብት እንቅስቃሴን ከታክስ ጋር አያይዞ ይመለከተዋል። ምክንያቱም ከፍተኛ የታክስ እንቅስቃሴ ሲኖር ልማትን፣ ኢንቨስትመንት፣ የሰው ኃይል ግንባታን፣ ጤናና ትምህርትን ያሻሽላል።
ባንኩ የታክስ ገቢ አሰባሰቡ በቴክኖሎጂ በመታገዝ እንዲተገበር ለሀገራት የቴክኒክ ድጋፍ እንደሚያደርግም ገልጿል። ታዲያ ሀገራት የታክስ አስተዳደር ማሻሻያዎችን ሲያደርጉ የዓለም አቀፍ ሕጎችንም መመልከት እንደሚገባቸው የተነገረ ሲሆን ይህም ድርጅቶች ታክስን ሸሽተው እንዳይወጡ ለማድረግ ያግዛል ተብሏል።
ሀገራት የሀገር በቀል ማሻሻያዎችን እንዲሁም ሀገር በቀል የሆኑ የታክስ ስርዓት ማሻሻያ ያስፈልጋቸዋል። ስለዚህ ይህንን ሲያደርጉ በሀገር ውስጥ ያላቸውን ገቢ ያሳድጋሉ። ይህ ሲሆን ግን ከዓለም አቀፍ ደረጃ ጋር አብሮ የሚሄድ ሊሆን ይገባዋል። ይህም ትላልቅ ድርጅቶችና ባለ ሀብቶች ታክስን ለማስቀረት ወደ ሌላ አቅጣጫ እንዳይሄዱ ይረዳል። ሌላው ገቢን ስንሰበስብ በአግባቡ መጠቀምም ያስፈልገናል። ምክንያቱም ታክስን የሚከፍለው ሕዝብ የሚገባውን ጥቅም ማግኘት ስለሚገባው ነው። የተሰበሰበው ገንዘብ የሚውልበትን ጉዳይ በተመለከተም ተጠያቂነት ማስፈን ይገባል።
አራተኛው የተባበሩት መንግስታት ድርጅት ፋይናንስ ለልማት ዓለም አቀፍ ቅድመ ጉባኤ በሌሎችም የመንግስታቱ ድርጅት ዘላቂ ልማት ግቦችን ለማሳካት ያስችላሉ የተባሉ አጀንዳዎች ላይ ሲመክር የቆየ ሲሆን ጉባኤው በነገው ዕለት ይጠናቀቃል ተብሎ ይጠበቃል።